ሰላም ሰላም፣ እንዴት ናችሁ? ፈታ ፊልሞች ነን። አሪፍ አሪፍ ፊልሞችን በአጭሩ እናሳያችኋለን። ለዛሬም ይዘንላችሁ የመጣነው The Secret Billionaire ወይም ሚስጥረኛው ባለሀብት የሚባለውን ፊልም ሲሆን እንደሚመቻችሁ ተስፋ እናደርጋለን። ፊልሙ ሲጀምር የአንድ ባለሀብት ሰው ህይወት ያሳየናል። በሄሊኮፕተር የበረዶ ተራራ ላይ ወጥቶ ሲዝናና፣ ቅንጡ መኪኖችን ሲነዳ፣ ስፖርት ሲሰራ እና ከሴቶች ጋር ሲዝናና ያሳየናል። በአውሮፕላኑም ሲበር በዚሁ part ያሳየናል። በቀጣዩም ቀን ወደ ድርጅቱ ሄዶ ሎረንስ ከተባለው አማካሪው ጋራ ስለ ቢዝነስ ሲያወሩ ደውሎ ለ5,000 ድርጅት አክሲዮን ለመግዛት እንደሚፈልግ ያዛል። አክሲዮኖችም 60 ሚሊዮን ዶላር ያወጡ ነበረ። ፌሮ ስብሰባ ቢኖርበትም ሎረንስ እንዲሄድለት አዞት ወደ ቤቱ ይሄዳል። ቤቱም ዝግጅት አዘጋጅቶ ከጓደኞቹ ጋር ሲዝናና ያሳየናል። በድንገት ስልክ ተደውሎ እናቱ አባቱ በጠና መታመሙን ትነግረዋለች። ፌሮም ወደ አባቱ በመጓዝ ላይ እያለ ትውስታ ይመጣበታል። ፌሮ ጣሊያን ቢወለድም ወደ አሜሪካ በመሄድ ትልቅ ስኬት ሊያገኝ ችሏል። ብዙ ሀብትም አካብቷል። ግን አባቱ ሁሌም ፌሮ እውነተኛ ፍቅር አያገኝም ብሎ ያስባል። ምክንያቱም በገንዘብ የተከበበ ህይወት ስላለው ነበረ። ፌሮ ወደ ቤተሰቡ ሲደርስ እናቱ ያገኛታል። አባቱም ከመሞቱ በፊት ሊያናገረው እንደሚፈልግ ትነግረውና ወደ አባቱ ክፍል ይገባል። ፌሮም ከአባቱ ጋር ከተገናኘ በኋላ አባቱ ለፌሮ ለአንድ ወር ያህል ያለምንም ገንዘብና ያለምንም ዝነኛ ስሙ ራቅ ወዳለ ቦታ እንዲሄድ ይነግረዋል። ፌሮም ቃል ይገባለታል። ከአባቱ ህልፈት በኋላ እናቱን ተሰናብቶ ለጸሐፊውም ለአንድ ወር እንደማይኖር ነግሮት ከሹፌሩ ጋር መታወቂያ ተቀያይሮ ፌሮ ወደ ኒውዮርክ ይሄዳል። የያዘውም ትንሽዬ ሻንጣ ነበረ። ፌሮ ስራ ለማግኘት ቢሞክርም ማንም ሊቀጥረው ፈቃደኛ አልነበረም። ሲመሻሽም ፌሮ መጠጥ ቤት ገብቶ አንዲት ቆንጆ ሴት አጠገብ ተቀምጦ ለውዝ መብላት ይጀምራል። ከልጅቷም ጋር ከተዋወቀ በኋላ ምንም የሚኖርበት ቦታና ቤት እንደሌለው ስታውቅ ትታው ትሄዳለች። ሌላም ወፈር ያለች ብዙም ማታምር ፒዳ የተባለች መልካም ሴት ወደ እሱ ትመጣለች። ፌሮ የሚያድርበት እንደሌለ ሲነግራት ቤቷ ማደር እንደሚችል ነግረው አብረው ወደ ቤቷ ይሄዳሉ። ወደ ቤቷ ሲገቡ አንድ ሴት ተኝታ ያያል። ፒዳም ወደ ክፍሏ ታደርሰውና አብረው እንዲተኙ ትጋፋዋለች። እሱም gay ነኝ ብሎ ይሸውዳትና ተለያይቶ ይተኛሉ። ማታም ድንገት ከእንቅልፉ ይነቃና ሌላ ክፍል ያለችዋን ሴት ለማየት ሲሄድ ድንገት ልጅቷ ትነቃና ትጮኻለች። በዚህ ምክንያት ሴቶቹ ከቤቱ ያባሩታል። ፌሮ በመንገድ ላይ እየሄደ እያለ ሁለት ዱርዬዎች ያጠቁታል። ፌሮም ሁለቱንም ከመታቸው በኋላ እቃውን ጥሎ ያመልጣል። አንድም ህንፃ በድንገተኛ መውጫ መሰላሉ ተንጠልጥሎ ይወጣል። የህንፃዋ ባለቤት ለፖሊስ ደውላ ቤቷን ሌባ ሰብሮ እንደገባ ታመለክታለች። ወዲያውኑ ፌሮ ይታሰራል። እዛውም እስር ቤት ምሽቱን ያሳልፍና በነገታው ፖሊሶቹ ፌሮን በነፃ ይለቁታል። እናም ዱርዬዎቹን ያስሯቸዋል። በሌላ ቀን ዲያ የተባለች ሴት ስትራመድ ያሳየናል። የሆነ ትውስታ የሆነ ሰው ሲከተላት ያሳየናል። በፍጥነትም ከትውስቷ ወጥታ በር ስታንኳኳ ያሳየናል። እናቷም በሯን ከፍታላት እንድትረጋጋ ከነገረቻት በኋላ ከወንድ ጋር እንድትሆን ትመክራታለች። ዳያም mood ውስጥ እንዳልሆነች ተናግራ ወደ ላይ ክፍል ትሄዳለች። በሌላ እይታ ፌሮ በመቀመጫ ላይ ተኝቶ ያሳየናል። አንድም ምግብ መሸጫ ሄዶ 50 ሳንቲም ብቻ እንዳለውና ምግብ እንዲሰጠው ይጠይቀዋል። ሻጩም አዝኖለት ያለምንም ገንዘብ ምግብ ይሰጠዋል። ፌሮ በመሄድ ላይ እያለ አንድ መኪና ይገጨዋል። የመኪናውም ሹፌር የነበረው ፍሬድ ወርዶ ይረዳዋል። ትንሽ ካወሩ በኋላ ፌሮ ስራ እንደሚፈልግ ይነግረዋል። ፍሬድም አንድ የሹፍርና ስራ የሚፈልጉ አሰሪዎች እንዳሉ ይነግረዋል። እዛውም ቦታ ይዞት ይሄዳል። ቀጣሪውም ክሪስ ሲባል ሰውን እንደ ሸቀጥ ነው የሚያየው። ክሪስም በጠዋቱ ከሚስቱ ካት ጋር እየተጨቃጨቀ ነበር። ፌሮም እዛ ሲደርስ ከክሪስ ጋር ያወራሉ። ክሪስ በብዛት ከቤተሰቡ ጋር እንደሚያሳልፍ ይነግረዋል። ፌሮም ስራውን ስለፈለገው ይስማማል። የክሪስ ሚስት የሆነችው ካት ዛሬ ማታ ዝግጅት እንዳለባት ነግራው ፌሮን እንደ አስተናጋጅና ዕቃ አጣቢ ያደርጉታል። መጨረሻ ላይም ፌሮ እንግዶቹን ወደ ቤት አድርሶ ሲመለስ ለጸሐፊው ሎረንስ ደውሎ ለሰራተኞቹ የ5,000 ብር ደሞዝ እንዲሰጣቸው ያዘዋል።
ፌሮ ማታ ወደ መኝታ ክፍሉ ሲገባ የአሰሪው ሚስት ካት ክፍሉ እየጠበቀችው ነበረ። ድንገት በሩ ይንኳኳል። ካትም አልጋ ስር ትደበቃለች። በሩንም ያንኳኳው የአሰሪው ልጅ ናክሲ ነበረች። ናክሲ ፌሮን አብረው እንዲያድሩ ትገፋፋዋለች። ግን በድንገት አሰሪው ክሪስ በሩን ያንኳኳል። ናክሲም ቁምሳጥን ውስጥ ትደበቃለች። ክሪስ ፌሮ ትንሽ ካወሩ በኋላ ክሪስ ከክፍሉ ይወጣል። ናክሲም ተደብቃ ትወጣለች። ከዛ ሚስቱ ካት ከአልጋው ስር ትወጣለች። በነገታውም ክሪስን ወደ ስራ ካደረሰው በኋላ እዛው ድርጅት ውስጥ ዳያን ያያታል። ዳያም እንዲወጣ ትነግረውና ይሄዳል። ከ3 ቀን በኋላ ፌሮ ለዳያን አበባ ይልክላታል። አበባውም ላይ ምንም አይነት አድራሻም ሆነ ስም አልነበረውም። ድንገት ክሪስ ወደ ዳያ ይደውልና ድርጅት ውስጥ ሰነድ እንደረሳና ቤቱ ይዛለት እንድትመጣ ያዛታል። ዳያም ለቅሶ እንዳለባት ብትነግረውም ክሪስ ሊሰማት አልፈለገም ነበር። ዳያም ወደ ክሪስ ቤት ሰነዱን ወስዳ ትሰጠዋለች። ክሪስም ለፌሮ ዳያን የፈለገችበት ቦታ እንዲያደርሳት ያዘዋል። ፌሮም እያደረሳት እያለ ከዳያ ጋር ይተዋወቃሉ። እናም የዛን ዕለት ለተፈጠረው ነገር ይቅርታ ይጠይቃታል። አበባም እሱ እንደላከ ይነግራታል። አብረው ወደ ለቅሶ ከሄዱም በኋላ ወደ ሻይ ቤት ሄደው ቡና ይጠጣሉ። ዳያም አሪፍ ቀን ብታሳልፍም እንደዚህ አይነት ግንኙነት እንደማትፈልግ ትነግረዋለች። ምክንያቷም ባሏ በጦርነት ምክንያት እንደሞተ ትነግረዋለች። ከብዙ ጊዜ በኋላ እየተቀራረቡ ይመጣሉ። አንድ ቀን ፌሮ ቤተሰቧ ቤት ካደረሳት በኋላ ይሳሳማሉ። በዚህም ሰዓት እናትና አባቷ በመስኮት እያጮለቁ ነበረ። ፌሮ ዳያን ነገ ከስራ በኋላ ቀጥሯት ይሄዳል። ዳያን በስራ ብትወጣጠርም አንዳንዴ ይገናኙ ነበረ። አንድ ቀን የአሰሪው ክሪስ ልጅ ናክሲ ወደ ድርጅቱ ሄዳ ለአባቷ ፌሮ እንደለከፋት ትነግረውና ከስራው ታስባርረዋለች። በሰዓቱም ዳያን እዛ ስለነበረች ለፌሮ ትከራከርለታለች። አሰሪውም ክሪስ ዳያን ደደብ ብሎ ይሰድባታል። በዚህም ምክንያት ሁለቱም ተናደው ዳያን ፌሮ ድርጅቱን ለቀው ይወጣሉ። በመንገድ ላይ እየሄዱ ዳያን ለፌሮ ከአሁን በኋላ የት እንደሚኖር ስትጠይቀው ትንሽ የተከፈለው ገንዘብ ስላለ ምንም እንደማያስጨንቅ ይነግራታል። ዳያም ማታ ከቤተሰቦቿ ጋር ልታስተዋውቀው እንደምትፈልግ ትነግረዋለች። ማታም ከቤተሰቦቿ ጋር እያወሩ እያለ ፌሮ ስለ ሕይወቱ ይጠይቁታል። ፌሮም ግን ደስ የማይል መልስ ይሰጣቸዋል። እናም ይባስ ብሎ ዛሬ ከስራው እንደተባረረ እና በሱም ምክንያት ዳያም እንደተባረረች ሲሰሙ ግራ ተጋቡ። ዳያም ለእናቷ እና አባቷ ትንሽ ካስረዳቻቸው በኋላ ተመልሰው እራታቸውን መብላት ይጀምራሉ። ፌሮ እና ዳያ ጨርሰው ከሄዱ በኋላ እናትየው ፌሮን ጥሩ ልጅ ነው ብትልም አባትየው አልወደደውም ነበረ። በሌላ ቀን ፌሮ እና ዳያን እየተዝናኑ ያሳየናል። ዳያ ከጓደኛዋ ፒዳ ጋር በስልክ እያወራች ከፌሮ ጋር ፍቅር እንደጀመረች ትነግራታለች። አንድ ቀን ጥንዶቹ በመናፈሻ ላይ እየሄዱ ስለ ስራ ማውራት ይጀምራሉ። ዳያም አብረው እንዲሰሩ እና ያጠራቀመችው ገንዘብ ስላለ የኤጀንትነት ስራ መስራት እንደሚችሉ ትነግረዋለች። ፌሮም በደግነቷ ተደንቆ ይመለከታታል። ማታም ሬስቶራንት ውስጥ ከተዝናኑ በኋላ ይደንሳሉ። ተያይዘውም ወደ ቤታቸው ከደረሱም በኋላ መሳሳም ይጀምራሉ። ግን በድንገት ዳያን ታቋርጣለች። ፌሮ ምን እንደሆነች ሲጠይቃት ስላለፈው ታሪክ ትነግረዋለች። እናም ስላለፈው ባሏ አሟሟቱን ማወቅ ስለፈለገች የቀድሞ ባሏ ሲሞት አብሮት የነበረው ሰው ጋራ ስትሄድ ጾታዊ ጥቃት እንዳደረሰባት ትነግረዋለች። ፌሮም አዝኖ ያጽናናታል። ዳያም አዲሱ ስራዋ ትጀምራለች። ስራዋም ጥሩ እየሄደላት ነው። ፌሮ አንድ ቀን ለዳያ ወደ ካሊፎርኒያ እንደሚሄድ ይነግራታል። እሷም ግን ደስተኛ አልነበረችም። በሌላ እይታ ፌሮ ከጸሐፊው ሎረንስ ጋር በስልክ ሲያወሩ ያሳየናል። ድርጅቱ እየከሰረ እንደሆነና መጥቶ ማስተካከል ያለበት ነገር እንዳለ ይነግረዋል። ፌሮም ወደ ካሊፎርኒያ ሄዶ ከጸሐፊው ሎረንስ ጋር በመሆን ድርጅቱን ከክስረት ያድኑታል። በቀጣዩም ቀን ወደ ኒውዮርክ ይመለሳል። ዳያን ወደ ከፈተችው ሱቅ ሲሄድ በድንገት የበፊቱ ኃላፊው የክሪስ ሚስት ካት መጥታ ትስመዋለች። በዚህ ምክንያት ዳያና ፌሮ ይጣላሉ። ፌሮም በአባቱ ቃል መሰረት የታዘዘውን አንድ ወር ከጨረሰ በኋላ ወደ ካሊፎርኒያ ይመለሳል። ግን በዳያን ተስፋ አልቆረጠም ነበረ። ነገሮችን አስተካክሎ ወደ ኒውዮርክ ይመለሳል። ዳያንም ይቅርታ ይጠይቃታል። ስለ ሁሉም ነገር ያብራራላታል። ከዛም ይቅርታ ከጠየቃት በኋላ ይታረቃሉ። ፌሮም ዳያን ወደ ካሊፎርኒያ አብረው እንዲሄዱ ይጠይቃታል። ዳያን በሀሳቡ ተስማምታ አብረው ይሄዳሉ። ፌሮም ካሊፎርኒያ ከደረሱ በኋላ ስለ እውነተኛ ማንነቱ እና ሀብቱ ይነግራታል። አንድ ቀን ዳያ ስራ ለመፈለግ ስትሞክር ፌሮ ለዳያ አብረው እንደሚኖሩና ሁሉም ሀብቱ የእሷም ጭምር እንደሆነ ይነግራታል። እንድታገባውም ጠይቋት በስተመጨረሻ ይጋባሉ። ተመልካቾቻችን ፊልሙ እንደተመቻችሁ ተስፋ እናደርጋለን። Subscribe በማድረግ ቤተሰቡን ይቀላቀሉ። እናመሰግናለን። ቻው።